الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، إخواني في الله،
በአላህ ፍቃድ በተወሰኑ ደቂቃዎች አንድ አደብን ስርዓትን ከነቢዩ ዓለይሂ ሰላቱ ወሰላም ስርዓቶች ለራሴም ለእናንተም ለየት ባለ መልኩ ደግሞ ወጣቶችን የሚመለከት የሆነ አደብ ነው፣ ስርዓት ነው። ይህንን አደብ የምንይዘው ከሆነ ብዙ የሆነ ዲናዊም ዱንያዊም ጥቅም የምናገኝበት የሆነ አደብ ነው። ከዚህ አደብ ደግሞ የምንወጣ ተቃራኒ ከሆን ዱንያዊም የሆነ አካላዊ የሆነ ጉዳት እንዲሁም ደግሞ ከዲንም ጋር ከአላህም ስብሓነሁ ወተዓላ ጋር የሚያጣላን ይሆናል። ብዙ ጊዜ አቡ በርዛ ሰዎች መጥተው ሲጠይቁት ታላቅ ሰሓቢ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሰላት አሰጋገድ ስላለው ሁኔታ አብራርቶ ስለ ዒሻም ሰላት ነግሯቸው የተወሰነ እንደሚያዘገዩት፣ አንዳንዴ ሰው ቅድሚያ ከሰበሰበ ቀደም ያደርጉታል፣ ከዘገዩ ያዘገዩታል። ዒሻን ያው ማዘግየቱም ይወደዳል፣ ግን መሸቃ ስላለው ሰዎች ሲቸገሩ ሲያዩ መስጂድ ላይ ሲያንቀላፉ ነቢዩ ዓለይሂ ሰላቱ ወሰላም ከዛ አንጻር በጊዜ እንዲሰገድ አደረጉ። አላ ኩልን ያን ሁሉ አብራርቶ የነበራቸውን ግን ሀዲ አንድ ነገር አስቀመጠ። ወካነ የክረሁ ነውመ ቀብለሃ፣ ዒሻን ከመስገዳቸው በፊት እንቅልፍ አይወዱም ነበር። ምክንያቱም ከመግሪብ በኋላ ያለው ሰዓት ይታወቃል፣ ጠባብ ነው፣ ለምንም የሆን ሰዓት አይደለም። ለቂራአት፣ ለደርስ፣ ለመስጂድ ካልሆነ ሐቂቃው ሐታ እምብልና ሐላል ለሆኑ ነገሮች ራሱ ቤቱ ሄዶ አንድ ሰው ቡና እንኳን አስፈልቶ የሚጠጣበት ሰዓት አይደለም። ደቃኢቅ ትንሽ ደቂቃዎች ናቸው። ከመስጂድ ውጪ ሲሆን ምንም በረካ የሌለው፣ መስጂድ ላይ ሲሆን ደግሞ በጣም ብዙ ሰዓት ይመስላል፣ በረካ አለ። ያኔ 40 ደቂቃ፣ 45፣ 50 ከዛ በታች ነው ያለው ደቂቃዎች መግሪብ ተሰግዶ ዒሻ እስኪሰገድ ድረስ። ለዛ ትንሽ ስለሆነ ከተኛ አንድ ሰው ዒሻ ያመልጠዋል። ፊት ለፊቱ ፈርድ ያለ ደግሞ መተኛት፣ ይሄ ብዙ ጊዜ ሸይጣን ሰው ልጆች ላይ ከሚያደርገው ተልቢስ አንዱ ነው። ልክ የሰላት ሰዓት ሲቃረብ፣ ሰላት ሲጠጋ ኃይለኛ የሆነ እንቅልፍ ያመጣባቸዋል፣ ሙሉ ለሙሉ ሰላቱ እስኪያመልጣቸው ድረስ። ለዛ ሲባል ነብዩ ዓለይሂ ሰላቱ ወሰላም ዒሻን ሳይሰግዱ አይተኙም ነበር። ከዒሻ በኋላ እሱን ነው የፈለግነው አደብ። ወካነ የክረሁ ነውመ ቀብለሃ ወልሐዲሰ በዕደሃ። ከዒሻ በኋላ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ማለት ጫወታን፣ ወሬን፣ ማዘግየትን፣ ማርፈድን አይወዱም ነበር። اعلموا حفظكم الله፣ አላህ ይጠብቃችሁና አወቁ። ሐዲስ ማለት ጫወታ ሐላል ነው። ሐላሉ ሐላል ነው፣ ሐራሙ ሐራም ነው። ከዒሻም በኋላ ሆነ ጠዋትም በየትኛውም ሰዓት አንድ ሰው ከወንድሞቹ ጋር መነጋገር ከቤተሰቦቹ ከምኑ፣ ይሄ እንደውም ከነቢዩ ዓለይሂ ሰላቱ ወሰላም ከነበራቸው አደብ ነው። ባልተቤቶቻቸውን፣ ልጆቻቸውን፣ እንግዳም ሲመጣ የመሳሰሉትን ይሄንን ያደርጋሉ። ግን ከዒሻ በኋላ ግን የሚያስቀድሙት ነገር ቢኖር እረፍት መኝታን። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በሳቸው ሐቅ ላይ አላሁ ስብሓነሁ ወተዓላ የሌይል ሰላትን አጠንክሮታል፣ ሐታ ዋጅብም ደረጃ እስኪመስል ድረስ። ምክንያቱም አላህ ለቅያማ ቀን የገባላቸው ቃል ስላለ ያንን ሸፋዓተል ኩብራ ሊሰጣቸው ከሌይል ደግሞ እንዲሰግዱ አላህ አዘዋቸዋል። በሳቸው ሐቅ ላይ በጣም ጠንካራ ነው። ያንን ደግሞ ለመቆም በጊዜ መተኛ ስላለባቸው ነቢዩ ዓለይሂ ሰላቱ ወሰላም ይተኛሉ። ከዚህ በመነሳት ዑለማዎች ሙስተሐቡ፣ ተወዳጁ፣ አደቡ፣ ስርዓቱ በሸሪዓችን አንድ ሰው ከዒሻ በኋላ ይመገበውን ተመግቦ ሐጃውን ጨርሶ ከልጆቹም ከቤተሰቦቹም ጋር ያለውን ወደ መኝታ መሄዱ ይሄ ተፈጥሮ ነው፣ ዲንም ነው። ከፍጥረታትም በላጭ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም በተግባርም ያሳዩን። ምክንያቱም ከተቆየ ጫወታ ከተጀመረ ይሄዳል፣ ሰዓቱ ይገፋል፣ ይላል፣ ያመሻል፣ እየተዳከመ ይመጣና ሰዓቱ ከሄደ በኋላ ይተኛል አንድ ሰው። ከዛ በኋላ ፈጅርን ሰላት ራሱ ለአደጋ ያጋልጣል። ኢዘን ትልቅ ከሆነ ሰበብ ከሚያግዘን ከሆነ ሰበብ ያቺ ከባድ የሆነችዋ ሰላት ለብዙሃኖቻችን ረመዳን ላይ ጥሩ የሆነ ነሻጥ ፈጅር ሰላት ላይ ደስ የሚያሰኝ የሆነ ጥሩ የሆነም ጀማዓም ሰፍም እናይ ነበር። ከኢማምም ቀድሞ ሰው ይገባ ነበር ኢቃም ሁላ ሳይባል ከነበረው ነሻጥና ብርታት። ላኪን ከረመዳን በኋላ ግን የዛ ጀማዓ ግማሹ ወይም አንድ ሶስተኛው የሚያክለው አታገኘው በየመሳጅዱ፣ እዚህ መስጂድ ላይ እንደዛው። ለምሳሌ አሁን የዒሻ ላይ ያለው ጀማዓ አብዛኛው እዚህ አቅራቢያ ነው። ከፊል ሰው ነው ለዕልም ለቂራአት ብሎ ራቅ ካለ ቦታ የሚመጣው፣ ፈጅር እዛው ባሉበት ይሰግዳል። አብዛኛው እዚህ ከሆነ ዒሻን ፈርድ ያደረገው ጌታ ራሱ ፈጅርን ፈርድ ያደረገው እሱ ነውና ዒሻን እንደሰገድነው ሁሉ ያኒ ፈጅርንም በጀማዓ መስገድ አለብን። እንደውም ከፈዳኢል አንጻር ሰላተል ፈጅር ከዒሻ በጣም ብዙ የሆነ ፈዳኢል ትሩፋት አለ። ያንን በዚህ ደቂቃ መቁጠርና መጥቀስ አንችልም። ይበቃል። ጀነት ለመግባት ሰበብ ነው ሰላተል ፈጅርን በጀማዓ መስገድ። አላህ የጀነት ያደርገን በረሕመቱ። የአላህንም ስብሓነሁ ወተዓላ የተከበረው ፊት ለማየት ሰበብ ነው ሰላተል ፈጅርን በጀማዓ መስገድ። ዒሻንም መስገድ ራሱን የቻለ ፈዳኢል ትሩፋት አለው። ኢዘን ከሚያግዘን ከሚረዳን ነገር አንዱ ፈጅርን ሰላት በጀማዓ ለመስገድ ይህንን ትልቅ ዒባዳ ዓደሙ ሰሐር አለማምሸት፣ ቶሎ ሓጃውን እንደጨረሰ አንድ ሰው ወደ መኝታ መሄድ ከፈጅርም አልፎ አንድ ሰው ሐታ ዊትርም ሊሰግድ ከላይል ሊቆም ዱዓ ሊያደርግ ሌላም ሌላ ዒባዳዎች እንዲሰሩ ያደርገዋል። ከእንደገና መላ ሰውነቱ ሐቃቸውን ያገኛሉ፣ አይኑ ያርፋል። በተለይ ቀን ጠዋት የሚወጣ ማታ የሚገባ ሰው ከሆነ ያውቃል እንዴት እንደሚደክም፣ ድካም አለበት። መስጂድ ላይ ከመግሪብ እስከ ኢሻ ያለው ሰዓት ራሱ በጣም ያደክመዋል። ከባድ ነው ካለበት ድካም ነው። ስለዚህ በጊዜ ማረፉ ለሱ አንገብጋቢ ነው፣ ለጤንነቱ ለዓፊያው እያንዳንዱ የሰውነቱ ክፍል ሐቅ እንዲያገኝ። ላኪን ማን ጋር ችግር አለ? ሸባቡ ያኒ ከዲንም ምንም ኃላፊትና የሌለበት ከዱንያም ኃላፊትና የሌለበት ጠዋትም አይወጣም ማታም አይገባም። ያኒ ሰፊ የሆነ ሰዓት ስላለው እሱ ግን ባረከላሁ ፊኩም እንደፈለገ ያደርገዋል ያለውን ሰዓት ሁሉ እንዳሰኘው። ለዛም ከዒሻ በኋላ ድካም ስለሌለበት ያመሻል። በተለይ ባለንበት ዘመን ደግሞ ቴክኖሎጂ ስላለ ዓለምን እየቃኘ በሐላልም ይሁን በሐራም ብቻ በዛ ሰዓቱን ያመሻል። ይሄ በጣም ጎጂ ነው። ትልቁ ጉዳት ይበቃል። ፈጅርን ሰላት ለአደጋ ያጋልጣል። ይሄ በቂ ነው። ሌላውን ባንጠቅስ ዱንያዊ ደግሞ የሆነ ጉዳት ባረከላሁ ፊኩም ቤተሰቦችን ትቶ ወላጆችን ትቶ ለነሱ መልካም መዋል ከነሱ ጋር ማውራት ሲኖርበት እዚህ ጋር ቴክኖሎጂ ላይ ያገኛቸው ሸይጣን ይሁን ሰው ልጅ ይሁን አጋንንት ይሁን ካልታወቀ ከሱ ጋር chat ወይ ምናምን እየተባለ እዛ ጋር ጫት ነው፣ ለወጣቱ ደግሞ chat ነው። ሐቂቃ የሚያሳዝን ነገር እኮ ነው። ማን እንደሆነች አያውቅም፣ ብቻ የሴት ስም ስለሆነ በዛ ተመስጦ ረጅም ሰዓት ተኝቷል ይላል ወላጅ ብርድ ልብስ ውስጥ ገብቶ፣ ነገር ግን አልተኛም፣ ሌላውንም ሊተኛ ከልክሏል። ከዛ በኋላ ያ screen ያ ብርሃን አይኑ ላይ ያበራበት ምን እያለው አይኑ ይጎዳዋል። እያለ እያለ ነገር በሂደት ለካንሰር ለተለያየ ነገር ያጋልጠዋል። ይሄ ግን ዱንያዊ ጉዳት ነው፣ ዱንያዊ ጉዳት ነው። ከዚህ ግን የባሰው ፈጅርን ሰላት ማጣቱ ፈጅርን አለመሳተፉ አይብ ነውር፣ ይሄ ይበቃል። ምክንያቱም ፈጅርን በጀማዓ አለመካፈል ያለው አደጋ በጣም የከፋ ነው። ሰሐቦች ሪድዋኑላህ ዐለይሂም አንድን ሰው ንፍቅና የሚጠረጥሩበት ትልቁ መሰረታዊ ነገር ሰላተል ፈጅር ነው። ልክ አብዱላህ ብን ዑመር እንዳለው ሰሒህ ሆኖ እንደመጣው ከሱ ኩና ኢዛ ፈቀድና الرجل في صلاة العشاء وصلاة الفجر أسأنا به الظن። አንድ ሰው ዒሻ የማይመጣ ከሆነ ፈጅርም ጀማዓ ማናገኘው ከሆነ ለዚህ ሰው ያለን ግምት የከፋ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሁለቱን ሰላት ማን እንደሚገኝ ማን እንደሚቀር ተናግሯል። أثقل الصلاة على المنافقين صلاة العشاء وصلاة الفجر። ጨለማ ስለሆነ ሙናፊቆች ማንም አያይንም ብለው ያው يراءون الناس ዙሁር፣ ዐስር፣ መግሪብም ለሰው ብለው እንዲያዩላቸው ብለው ነው እነዛ ትላልቅ የሆነ ንፍቅና ላይ የወደቁት ሙናፊቆች ለአላህ ብለው ስላልሆነ ዒሻ ላይ ማንም አያይንም ብለው አይመጡም። ፈጅርም ላይ አይመጡም። ሐታ ቤታቸውም ለጭራሽ አይሰግዱትም። ምክንያቱም ኒፋቃቸው ትልቅ ስለሆነ። ነዓም ባረከላሁ ፊኩም። ከዚህ በመነሳት ሰሓቦች ፈጅርን በተደጋጋሚ አንድን ሰው ካጡት በጣም ያንን አካል ይጠረጥሩታል። አይብ ነው፣ ነውር ነው። በጣም ብዙ ጉዳት አለው። እንድናመሻ ያደርገናል ሸይጣን በተለያየ በሆነ አስባብ። ላኪን ያ ራስን የሚጎዳ ከዛ በኋላ ለመንቃትም ለመነሳትም ራሱ በጣም ይጎዳዋል። አንድን ሰው ያቅተዋል፣ ፈጅርም ያመልጠዋል። ሸይጣን የሚጫወትበት ጫወታ አይደለም። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም እስኪ ነጋ ድረስ አንዱ ተኛ ምንም ሳይነቃ ከሌሊቱ ምንም ነገር ሳይሰግድ ሲባሉ قال النبي عليه الصلاة والسلام ذاك الرجل بال الشيطان في أذنيه አሉ። فحسبنا الله ونعم الوكيل። ይህማ ሸይጣን ጆሮ ላይ ተጸዳርቶበት ነው አሉ። ይሄን ያክል አንድን ሰው ሸይጣን አስመሽቶት እስከ ሌሊት 7፣ 8 ሰዓት፣ 9 ሰዓት ድረስ ልክ ፈጅር ሲቃረብ እንዲተኛ ያደርገዋል። ከዛ በኋላ የተኛ ሰው ደግሞ ለፈጅር መንቃቱ አዛንም ምንም ነገር ቢቀሰቀስም አይሰማም። Alarm ም ቢሞላ ምንም አይፈይደው። ምክንያቱም በጣም አምሽቷል። ቀላል ነው እኮ ዛሬ 7 ሰዓት 8 ሰዓት እንደ ተራ ነገር 7 ሰዓት ላይ ታገኛለህ። የምትፈልገውን ሰው ብትገባ እንደሚባለው በራሳቸው ገለጻ ኦንላይን ታገኛቸዋል። 8 ሰዓት የምትፈልገውን ሰው ታገኛለህ። ድሮ ግን በዚህ ሰዓት እነዛ ሳሊሖች ዘንድ ዒባዳ የሚሰሩበት፣ ወደ ረሕማን የሚቀጣጩበት፣ እንቅልፋቸውን ጨርሰው ለሰላት የሚቆሙበት ሰዓት ነው። ዛሬ ግን ምንም እንቅልፍ ሳይቀመስ አላህን በሚያስቆጣ በሆነ ነገር አብዛኛው አላህ ያዘነለት ሲቀር በዛ ነው የሚያልፈው። علينا أن نحاسب أنفسنا። ወላሂ ራሳችን እንተሳሰብ። ያለ ሰላት የኛ ህልውና ባረከላሁ ፊኩም ለአደጋ ይጋለጣል። ወላሂ ዒዛችን ልዕቅናችን ረሕማን የሚወደን ነስር ለኢስላም የምናመጣው ትልቅ ለራሳችን የምናበረክተው የመጀመሪያው ነገር ከተውሂድ በኋላ እነዚህ አምስት ሰላት ናቸው። ስንወደው ስናልቀው በአግባቡ ስንገኝ ስንሰግድ፣ በተለይ ደግሞ ይሄ አጅሩ ብዙ የሆነው ለነፍስያ ከባድ የሆነው ሰላት አልፈጅር ለየት ባለ መልኩ ወላሂ አጅሩ ፈዳኢሉ ትሩፋቱ የሚቆጠር አይደለም ከቁርአንም ከሐዲስም። ያ ሁሉ ፈዳኢል እያለው ግን እኛ ግን ያለንበት ሐል ሲታይ በጣም ያሳዝናል። ይሄንን ሰላት ዳሞ አለመገኘት ያለውን ጉዳት ዳሞ ስታይ የኛን ዳሞ ወደኋላ ማለት ስታይ በጣም ታዝናለህ። ለዛ እኮ ነው ያሉብን ሙሲባዎች፣ ጫናዎች በአጠቃላይ ሰበቡ ምንድነው ብለህ ስትፈትሽ ራሳችን ጋር ያለው ችግር እኮ ነው። وما أصابكم من مصيبة فبما كسبت أيديكم። አላህ እኛን እኮ በድሎ አይደለም። ለአህለል ኢስላም አላህ ስብሓነሁ ወተዓላ አቅቶት መርዳት ተስኖት እኮ አይደለም አበደን። ነገር ግን ራሳቸው ዘንድ ያለ ችግርና በሽታ ስላለ ከበሽታም ግልጽ የሆነ ማንካካደው ምናየው ግዑዝ የሆኑ ነገሮች ራሱ የመሳጅድ አጥር የሚመሰክረው የሆነ ሰላተል ጀማዓ ላይ ያለን ሐል ከሰላተል ጀማዓም ሰላተል ፈጅርም ደግሞ ለምን እሱ ውሸት ፉከራ ላይ ሽለላ ላይ ያዙኝ ልቀቁኝ እንዲሆነ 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 እያለን አቅሳ መስገድ እፈልጋለሁ፣ መካ መስገድ እፈልጋለሁ። መጀመሪያ አጠገባችን ያለው መስጂድ ስንሰግድ ነው ከዛ በኋላ ሩቅ ማሰብ እንችለው። አጠገባችን ኢማም ሙአዚኑ ሐያ ዐለ ሰላ እያለ ኢማሙም ሲቀራ እየሰማን መምጣት ያልቻለን የሆን አካሎች ቢላህ አለይኩም ውሸት አይሆንም። አቅሳ ሄጄ እሰግዳለሁ፣ አቅሳን ድል አደርጋለሁ፣ እንዲህ አደርጋለሁ ሲባል ይህ ውሸት ነው። የታለቀው አንድ ሰው ኃይል ይኖረዋል። ቀኑ ሰዓት ላይ የተለያየ ነገር ይገፋል። ወጣቱ ጡንቻውን ያሳያል፣ body ይለብሳል። ላኪን ያ ጡንቻ ሰላተል ፈጅር ላይ የታለ? ብርድ ልብስ የማያነሳ ጡንቻ ደግሞ ምን ያደርጋል? አይብ ነው፣ ነውር ነው። ወላሂ ልናረም ይገባል። ብዙ የሆነ አስባብ አለ ለሰላተል ፈጅር የሚያግዘን። አንዱ ግን ጤነኛ የሆነ የሚጠቅመን ተፈጥሯዊ ነገር ወላሂ በጊዜ መተኛት ለአንተ ራሓ፣ ሰላም፣ ለዓቅልህም ለአይንህም ለሁሉ ሰውነትህም ሐቃቸውን ታደርሳለህ። ቤተሰብ ያለው አካል ከሆነ ራሱ ለቤተሰቦችም ይተርፋል፣ ሐቃቸውን ያደርሳል። ሌላው ደግሞ ትላልቆቹ ጋር ስንመጣ ጫት ረጅም ሰዓት የሚገደል የሆነ የተወሰነ ሰዓትም ቢሆን ይቅሙታል። ከዛ በኋላ የደም ዝውውራቸው ይሮጣል እያለ እያለ ረጅም ሰዓት ሳይተኙ ይቆያል። ከዛ በኋላ ሰዓቱ ከሄደ በኋላ እንቅልፍ ይመጣባቸዋል። አብዛኛውም ደግሞ ጫት የሚጠቀም የሆነ አካል ሰላተል ፈጅር ላይ የመገኘቱ ሁኔታ በጣም የጠፋ ነው። እዚህ ጋር ጫት ለወጣቱ ደግሞ እንደሚባለው ጫት ሰላተል ፈጅርን አብዛኛው ሰው እንዳይገኝ ሰበብ አድርጎታል። ዋናው ወላሂ አላህን መፍራት ነው። የተፈጠርንበትን ዓላማ ማወቅ ነው። ለምን እንደመጣን ማወቅ መቻል አለብን። ከኛ በፊት እዚህ ምድር ላይ እንደኛ አይነት ሰዎች ኡማዎች አልፈዋል። እኛም እንደነሱ የምናልፍና ምንሄድ ነን። ከኛ በኋላ ሌላ ወራሾች ምትኮች ይመጣሉ። ግንስ ከዛ በኋላ ግን አላህ Subhanahu Wa Ta'ala ግን አላህ ፊት አላህ ዘንድ ግን ሂሳብ አለ። የሚያስፈራውም ይህ ነው። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። የምንጠየቀው ስለ ራሳችን ነው። ስለዚህ ባረከላሁ ፊኩም ሃጆች ነን። የመጣንበት ዓላማ ለዒባዳ ነው። ከዒባዳም ደግሞ 24 ሰዓት ላይ አላህ ፈርድ ያደረገው በ24 ሰዓት ውስጥ እነዚህ አምስት ሰላት በጣም ገር የሆኑ ቀላል የሆኑ መሸቃ የሌላቸው ተቀንሶልን ባረከላሁ ፊኩም ከ50 ወደ 5 ወርዶ ለምን ሰላተል ፈጅርም ሌላውም ሰላት መስገድ ይሳነናል? ሰላት ላይ ለምን አንጠነክርም? ዒባዳችን ለምን አንወደውም?
ዳሞ እንዴት ደስ ይላል! አንድ ሰው በኋላ ሰላት ያመልጠኛል በጊዜ ማረፍ አለብኝ ብሎ ራሱን ያውቃል። የሚበቃው የሆነ እንቅልፍ በጊዜ ሲያርፍ ሲተኛ ለሰላቱ ብሎ እንደሌላው ማምሸት እኮ አቅቶት አይደለም፣ ይችላል ማንኛውም ነገር መጠቀም። ነገር ግን ሰላት ስላለበት ብቻ አንድ ሰው ሆን ብሎ መተኛቱ ይሄ ራሱ እኮ ራሱን የቻለ ዒባዳ ነው። ሌላው ደግሞ አንድ ሰው ተኛ፣ እንዲሁም ደግሞ ተኝቶም ላይነቃ ይችላል። Alarm ማንቂያ ነገሮችን ይጠቀም። አዛንም ይሰማል በእርግጥ፣ ነገር ግን ያንን መጠቀም ይኖርበታል። ከምንም በላይ ግን አላህን መፍራት፣ ይህ ሰላት ፈርድ እንደሆነ ማወቅ፣ ይህንን ሰላት አለመገኘት ያለውን አደጋ ማወቅ፣ ምን እየሰራው ነው ብሎ አንድ ሰው ራሱን መውቀሱ ይህ ብቻ በቂና በቂ ነው። ከእንደገና እንዳስሰው ነገር አለ። በስተመጨረሻም አንድ ሰው አላህ ወፍቆት ሰላት አልፈጅርን መጥቶ ጀማዓ ሲሰግድ ሰግዶ ሲወጣም ያገኘው ስሜትና ሰላት አልፈጅር አምልጦት ቤቱ ላይ በተለይ ፀሐይ ከወጣ በኋላ ሲሰግድ የሚሰማው ስሜት ወላሂ ሰማይና ምድር ነው። ይሄ ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው የነገሩ ነው። አንድ ሰው ተኝቶ ያው ሸይጣን ይህንን ዒባዳ እንዳንገኝ አንደኛ ዋነኛው ጠላት ሴረኛ እሱ ነው። ድግምት ሁላ ይጠቀማል፣ ሲሕርን ይሰራል። ሶስት ድግምት ያደርጋል አሉ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ አቢ ሁረይራ ሰሒህ ላይ እንደመጣው። ይህንን ድግምት ግን የምናኮላሸው እንደ ሰበብ በጊዜ መተኛት፣ ስንነቃ ወዲያውን አላሁን ስብሓነሁ ወተዓላ ማውሳት፣ አልሐምዱሊላህ الذي أحيانا بعدما أماتنا وإليه النشور انحلت عقدة፣ አንዱ ድግምት ይፈታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ተነስቶ ውዱ ካደረገ ዋናው ማንነሳበት ብዙ ጊዜ ምክንያት አብዛኛው ጊዜ ቅዝቃዜ ስላለ ውዱ ላለማድረግ ትጥበት በዛ ምክንያት ነው። ከመሆኑም ጋር ነፍስያውን አሸንፎ አኺራን ፈልጎ ይህንን ሰላት አለመገኘት ያለውን አደጋ አውቆ አንድ ሰው ውዱ ካደረገ ሁለተኛው ድግምት ይፈታል። ገብቶ አላህ ያገራለትን ረካዓተይን ሰላት ይሰግዳል። ሶስተኛው ይፈታል። ከዛ በኋላስ አስበሐ ነሺጠ ነፍስ ጠይባ፣ ውስጡ በጣም ነሻጣ ያለው ጥሩ ስሜት ያለው ሆኖ ያነጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። هذا محسوس፣ ይሄ ሁላችንም እንዳስሰው ነው። ፈጅር ስንሰግድ ፈጅር ሲያመልጠን ውስጣችን ላይ የሚሰማን ስሜት አለ። ማይገኘውስ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሶስቱንም ድግምት ሰርቶበት عليك ليل طويل ارقد፣ ገና ነው ገና ነው ገና ነው ይለዋል። ያ ሁሉ ድግምት ዓላማው ምንድን ነው? እንዳይነሳ ነው። ገና ነው ተኛ፣ ገና ነው ተኛ፣ ሌሊቱ ገና ነው ረጅም ነው እያለ ያስተኛዋል አሉ። ከዛ በኋላ ፈጅር ያመልጠዋል። ሲያነጋ ይህ ሰው أصبح خبيث النفس كسلان፣ ውስጡ በጣም ምትቀፍ ሆና ስልቹ ሆኖ ያነጋል። ይህንን ደግሞ ትልቅ ዒባዳ ካስመለጠው ሌላ ስራ ሸይጣን ሊሰራበት ይቀለዋል። አላህ ካልደረሰለት ራሱ እንደፈለገ ይጫወትበታል ነው። فلنتق الله معشر الإخوة والآباء፣ አባቶች ወንድሞች ሆይ አላህን እንፍራ። እነዚህ ሰላት ላይ በተለይ ሰላት አልፈጅር ላይ የት ነው ያለነው ብሎ ሁሉም ራሱን ይተሳሰብ። አንዱ አንዱንም ያነቃቃ። ጎረቤትም ከሆነ ማይሰግድ ከሆነ በሩን ይቆርቆሩለት፣ ወይ ስልክ እንቀበል፣ እንደዋወል። ተዓወኑ ዐለል ቢሪ ወተቅዋ። ከዚህ በላይ ለሙስሊሞች የምናደርገው ሀዲያ የለም። ተውሂዳቸውን ከያዙ ሰላት ላይ እንዲጠነክሩ ማድረግ ወላሂ ዱንያን ሙሉ ከምንሰጣቸው ሰላት አልፈጅር እንዲገኙ ሰበብ ብንሆን ይሄ ትልቅ ነው። አለ በእርግጥ አዛን ገና አንደኛ አዛን አለ ሱናው፣ ሁለተኛ አዛን አለ ይኸው መስጂድ ሱና እስሙን ዐላ ሙሰማ እንደ ነቢዩ ዓለይሂ ሰላቱ ወሰላም ያኒ ስም ብቻ ሳይሆን እሳቸው ዘንድ እንደነበሩ ሁለት አዛን ኢቃማ አለ፣ ሰላቱ ራሱ ይሰማል፣ ሁሉም ጋርም ይሰማል። ወማዓ ዛሊክ ከመሆኑም ጋር ይሄ አንድ ሰው ሊያነቃው ካልቻለ በግል ደግሞ በርን ማንኳኳት፣ ስልክ መደወል፣ የጠፋ ሰላት አልፈጅር ሰሞን የለህም አትታይም እየተባባልን መወቃቀስ መተጋገዝ ያስፈልጋል። እጅ ለእጅ መያያዝ ያስፈልጋል። ምክንያቱም ጉዳዩ ከባድ ነው። ወይ ጀነት ወይ ደግሞ እሳት ነው። አላህ ይዘንልን፣ አላህ ያግዘን። ነፍስያችን ላይ ሰላታቸውም ላይ ከሚበረቱ ጠንካራ ከሆኑ ሰዎች አላህ ያድርገን። ዒባዳችን ሁሉ ለአላህ ስብሓነሁ ወተዓላ ለሱ ተብሎ የሚሰራ ተቀባይነት ያለው አላህ ያድርግልን። ሂዳያ ይስጠን ልባችን፣ ከመጥፎ ነገር አላህ ያጥራልን። ወባረከላሁ ፊኩም ወሰለላሁ ወሰለም።